By the way እስከተወሰነ ዓመቴ ሴቶች ምንም አያውቁ ነበር ይመስለኝ። የምር አሁን እንደዚህ ሴቶች የምር ሴክስ ነገር አሁን ሴክስ ፈልገው ያደርጋሉ። ሴቶች የምር ወንዶች ጋር የምር ራቁታቸውን ይቆማሉ። አረ ሴቶች እኮ ጨዋዎች ናቸው። ሴቶች እኮ ራሳቸውን እንደሚጠብቁ እንዲማ አያደርጉም። ወንድ ስሜታዊ ስለሆነ ነው እላለሁ። አራተኛው ጋር ሲደርሱ ደረታቸው ላይ ይነቀሳሉ። ጡታቸው ላይ ወይ እዚህ ብብታቸው ላይ ወይ ቂጣቸው ስር ቂጣቸውን ገልጠው። እሺ ምንድን ነው ትርጉሙ አሁን የተሰራሽው tattoo? ናይ ጎዳናት ይላል። ናይ ጎዳናት ማለት ምንድን ነው? ሰውነቷን የተነቀሰች especially ጡቷ አካባቢ የተነቀሰች ሴት ለጎዳናው ትሁን ማለት ነው። ያው የህዝብ ነው። ጡትና ቂጥ አካባቢ የተነቀሱ ሴቶች የህዝብ ናቸው። እኔ አሁን ደረቷ ላይ የተነቀሰች ሚስት በተአምር አላገባም። ለምን? ከአንቺ ጋር ወደ sexual ነገር ስንገባ ስንሳሳም ቀጥታ አይምሮ ውስጥ የሚመጣው ጡትሽን ይዞ የነቀሰች ሰው ነው። እኔ አርጌ ስለማላቅ የጠቡትን ጠይቂ።
እንዴ አንተ ነህ እኮ ፍቅረኛ ኖሮክ የሚያውቀው። ስለዚህ ትጠባለህ።
ነገርሽ ሴት ልጅ ድንግል ስትሆን የምታሳየው ባህሪዎች አሉ። አንቺ ደግሞ እነዛ ባህሪዎች የለሽም። ሴት ልጅ ድንግል ስትሆን እኔ ወንድ ጋር ሄዳ ወድሃለሁ፣ አፈቅርሃለሁ ምናምን አትልም።
ድንግል ሴት ብቻ እያለ አሁን እኛ ቀይረናል እንትናችን ይሄ ምንድን ነው የሚባለው መሽኮርመምን ትተናል። የገጠር ሴትም አትሽኮረመምም በዚህ ሰዓት።
እንደ አህያ ነው የምታወሪው። ከአህያ ጋር ደግሞ መግባባት አልችልም።
እኔ ደግሞ ማታስገባኝ መስሎኝ ነበር እኮ የላኩት።
ለምን እንደማላስገባሽ ታውቂያለሽ?
ለምንድን ነው?
ራስሽን ስለሆንሽ፣ ራስሽን ስላልሆንሽ፣ ራስሽን ስለሆንሽ እላለሁ እንዴ።
እናመሰግንህ ነበረ ግን ራሴ እንደሆንኩ ነው የማውቀው። ለምን እንደዛ አልከኝ ግን?
ታስመስያለሽ። ትክክለኛ ማንነት።
ትክክለኛ ማንነት ያለው አለ ብለህ ታስባለህ እንዴ?
አዎ እኔ እስካሁን አለኝ። እንግዲህ
እኔ ደግሞ እውነትህን ነው እንዳልከው ትክክለኛ ማንነት የለኝም።
ለምንድን ነው ማስመሰል የፈለግሽው?
እኔ ኢትዮጵያ ላይ ሲኖር ካላስመሰልክ ታዲያ
ታዲያ ሁሉንም ነገር አስመስለሽ ትችዋለሽ?
No፣ ሁሉንም ነገርማ አላስመስልም። እንዴት ሁሉንም ነገር አስመስላለሁ ብለህ ምን አስመሰልኩኝ ግን?
የሆነ ጊዜ ለምሳሌ እኔን በጣም ነው የምወድ እያልሽ text ልኪ ነበር፣ ግን አትወጂኝም ነበር።
እኔ ነው ለምንድነው የማልወድህ እንዴ? By the way እኔ ሁሉንም ሰው ወዳለሁ። ስለምወድክ ነው እወድሃለሁ ያልኩህ እንዴ። የሚጠላ ሰው የለም ብለኸኛል። አንተም ስላልከኝ የሚጠላ ሰው የለም።
ናአይ ለጎዳናት ናይ ጎዳናት ይላል። ማን መሰለሽ አለው? ፊውቸር ሄንድሪክስ የሚባል ዘፋኝ አለ፣ ታውቂያለሽ?
አይ አላውቅም።
ናይ ጎዳናት ይላል። ናይ ጎዳናት ማለት ምንድን ነው? ሰውነቷን የተነቀሰች especially ጡቷ አካባቢ የተነቀሰች ሴት ለጎዳናው ትሁን ማለት ነው።
Okay፣ አሁን እኔ ተነክሻለሁ።
አንቺ አሁን ተነቅሰሻል። ይሄ ማለት አንቺ ድንግል አይደለሽም። ቢያንስ ከሁለት ከሶስት ሰው ጋር ተኝተሻል እስካሁን ባለሽ life ሽ።
እኔ እንስሳ ነኝ እንዴ? ከሁሉም ጋር ስለ እንስሳ ነው እኔ እስከማውቀው ድረስ ከሁሉም ጋር sexuality የሚፈጽም።
I think እንስሳ መሰለኝ ከሰው ሄዶ የማያስፈልግ ቦታ የሚነቀሰው ማያፍረው። አሁን ፍየል ጡቷ ቢታይ አታፍርም። በግ ጡቱ ቢታይ ምናምን ሴቷ አያፍርም፣ ላምም። ስለዚህ አንቺ አሁን ጡትሽ ጋር ተነቀሽ ማለት ለ stranger ካስነቀሽው ለምትወጂው ሰው ደግሞ ዝም ብለሽ ነው የምትሰጪው ማለት ነው።
ይሄ ግን ጡቴ ጋር አይደለም።
ጡትሽ ጋር ነው። ጡትሽን ይዞ ነው የሚነቅሰው ሲነቅስ።
አይ ነው አይደለም። ይሄ ደረቴ ጋር ነው። ደረቴ ጋር ነው።
ደረት የሚባለው እዚህ ጋር ነው። ይሄን size እንዳይነቅስም ሳያስደግፍ ወይ እንዲህ በመነካካት ውስጥ መቼም እንደኛ እንደምናየው እኮ በቲሸርት አይደለም የሚታየው፣ ግማሹ እየታየ ነው። እና ጡቷ ላይ የተነቀሰች ሴት ስታገኙ ኮንዶም ምናምን ያዙ እና ደግሞ I'm sure ድንግል እንዳልሆነች።
ግን እኔ ደግሞ እንደዛ አላስብም። እዚህ ጋር ተነቀስኩ ማለት sexuality ፈጽሜ እመጣለሁ ማለት አይደለም።
ለእኔ ነው። ግን አንተ ንቅሳት የለብህም?
አለኝ፣ እጄ ላይ ነው።
ያ እኮ።
ለንቅሳት እኮ አይደለም የማወራው። እዚህ ጋር ግን ጡትሽ ጋር አንዱ ልበልሽ።
እኮ
አሁን ለምሳሌ አንቺ አሁን የጡትሽን ጫፍ ለእኔ ታሳይኛለሽ?
No.
ጡትሽንስ ታሳይኛለሽ?
No.
ስለዚህ ጡትሽን ለሰው የማሳየት ሞራሉ ኬት መጣልሽ? አሁን ለነቃሹ የማሳየት ሞራል ኬት መጣ?
No፣ ነቃሹም ሲነቅሰኝ by the way ሹራብ አድርጌ ነው፣ የእውነት ሹራብ አድርጌ ነው። እንደዚህ አይነት የእውነት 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 እናሶሽ
ኧረ ተይ ተይ ተይ፣ ምን አይነት ሹራብ እዛ ጥግ ላይ እንዲህ እያረገ እንዲህ እያረገ ነው የሚስለው፣ እንዲህ እየገለጠ እየገባ።
ነው ይሄ ያው እንደዚህ እንደዚህ እንደሆነ በቃ እንደዚህ አይነት ሹራብ አድርጌ ያ ልብሱን የተበላሸው የእውነት እንዴ እናሶሽ tap tap አድርጉ።
ነገርኩሽ እኮ አንዳንዴ እኔ አሁን ብልቴን ለሰው ማሳየት አፍራለሁ እና መጀመሪያ ከሴት ጋር ስተኛም ራቁቴን እንዳታይም ብዬ እንዴት እንደተሯሯጥኩኝ እኔ ነኝ የማውቀው። የመጀመሪያው ቀን ትለምጃለሽ፣ ሁለተኛ ቀን ትለምጃለሽ ምናምን፣ ሶስተኛ ቀን date ከምታረጊያት ሴት ጋር normal ይሆንብሻል። አንቺም አሁን ሴቶች እንደዚህ ጡታቸው የሚነቀሱት ከአንድ ወንድ ጋር ይተኛሉ፣ ይደብራቸዋል፣ ያፍራሉ፣ ሰውነቴን አየብኝ ብለው ይሸማቀቃሉ።
መንገድ ላይ ግን ሸንተህ አታውቅም?
ከሁለተኛው ጋር ሲተኙ ደስ ይላቸዋል። ከሶስተኛው ጋር free ይሆናሉ። አራተኛው ጋር ሲደርሱ ደረታቸው ላይ ይነቀሳሉ፣ ጡታቸው ላይ ወይ እዚህ ብብታቸው ላይ ወይ ቂጣቸው ስር ቂጣቸውን ገልጠው። እሺ ምንድን ነው ትርጉሙ አሁን የተሰራሽው tattoo?
እኔም አላውቀውም እውነት ለመናገር ስለወደድኩት
ይሄ የ ultrasound አልኩኝ። ይሄ የልብ ይሄ የእንትን ምናምን ነው ምልክቱ ነው ይሄ።
ፍቅር፣ ተስፋ፣ እምነት እንደማለት ነው።
ባልሽ አሁን ከታች ጡትሽን እየጠባ ከላይ ቀና ሲል ፍቅር፣ ተስፋ፣ እምነትን ነው የሚያየው።
Yeah፣ ግን አላገባኝም። ለምን ይጠባል? ጡት የሚጠባው ሲጀመር ልጅ ብቻ ነው። ለምንድን ነው ወንድ ልጅ ይጠባል?
እኔ እንጂ የመጀመሪያ boyfriend ሽን ጠይቂ። ለምንድን ነው ያስጠባሽው?
Best friend ኖሮኝ የማያውቅም፣ እንዲኖረኝም አልፈልግም።
እውነት ማንም ሰው ነክቶሽ አያውቅም?
ለምን ይነካኛል እንዴ? ወይናስ ለምን ይነካኛል?
ማርያምን
እውነት
ማርያምን ቤስት
እኔ ፕሮቴስታንት ነኝ። እሺ እግዚአብሔርን
እሺ፣ እግዚአብሔር ይድፋኝ ከማንም ጋር ሆኜ አላውቅም በይ።
እግዚአብሔርን ከማንም ጋር ሆኜ አላውቅም።
ከዛን out of nowhere ሄደሽ ተነቀሽ።
ንቅሳቱን ወደድኩትኝ፣ ንቅሳቱን ተነቀስኩትኝ፣ አለቀ።
ሴት ልጅ እኮ አንድ ነገር ልንገርሽ፣ ሴት ልጅ ድንግል ስትሆን የምታሳየው ባህሪዎች አሉ። አንቺ ደግሞ እነዛ ባህሪዎች የለሽም። ሴት ልጅ ድንግል ስትሆን እኔ ወንድ ጋር ሄዳ ወድሃለሁ አፈቅርሃለሁ ምናምን አትልም። አንቺ ግን እኔ literally እንደዛ እያልሽ ነበር የሆነ ሰሞን።
እኔ ግን እላለሁ እኔ ግን እላለሁ፣ እውነት ለመናገር እላለሁ። እንደዚህ የምልበት ብቻ እላለሁ እውነት ለመናገር።
ወይ የሲንቱ ይሆናል ድንግልናሽ።
ግን ለምንድን ነው ድንግል ሴት እንደሌለችም? ድንግል ሴት አለ ብለህ ታምናለህ?
እንደሌለች እኔ ያለች በጣም ብዙ ጨዋ ድንግል ሴቶች አሉ። ግን ድንግል ስትሆኚ አብሮ ጸባይሽ አለ፣ የሆነ ጸባይ አለ፣ የልጅነት ጸባይ፣ ሰው የማፈር ሰው እንትን የማለት ባህሪ አለ።
No, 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 no። አይ
ግን አንቺ አይደለሽም፣ እንደ አንቺ አይነት አይደለም።
እኔ ሰው አላፍርም።
አንቺ everything ደረትሽ ላይ ተነቀሳሽ ድንግል ነኝ አይሰራም።
አዎ ይገርምሃል። ግን እኔ ማለት ባልፈልግም ነኝ።
እኔ በጣም በ100,000 ብር አስይዛለሁ፣ አንቺ አይደለሽ።
ያው በምን አሳያለሁ? እኔ
ዶክተሮች መመርመር ይችላሉ፣ ያውቃሉ።
አዎ ችግር የለም። እንደዛ ከሆነ እንዳታስብ
የምር በሙሉ ልቤ ነው ማስይዘው፣ ባለኝ ንብረት በሙሉ አስይዛለሁ።
በፈለግከው የእውነት እንዴ ሲጀመር ማለት ነው። አንደኛ ነገር እኔ በምን አምናለሁ መሰለህ፣ ያው Bible ኡም የሚለው ከትዳር በፊት sexuality መኖር የለበትም አይደለ? ስለዚህ sexuality ካገኘው ሰው ጋር የሚፈጽም በሙሉ እንስሳ ነው ለኔ። Or kiss ም እንደዛው መጋጋጫ ምን ጥቅም አለው?
ልክ እኮ ነው የምታወሪው ነገር እኮ ልክ ነው።
ያው ልክ ከሆነ እኔም በዛ ነው የምኖረው። እኔ አሁን በጣም እንትን ነኝ፣ በጣም እንትን ነኝ።
ግን ሰዎች እንደዚህ አይነት ነገሮች ላይ expert ስሚኝ፣ ሰዎች እንደዚህ አይነት ነገሮች ላይ expert ሲሆኑ ነው ገላቸውን ለሌላ ሰው የሚያሳዩት። አሁን አንቺ ገላሽን ለሌላ ሰው አሳይተሻል፣ tattoo ተሰርተሻል።
ያ
የወራሹ ነገር እኮ ልክ ነሽ። ከጋብቻ በፊት ሴክስ ነገር መፈጠር የለበትም። Yes፣ እስማማበታለሁ። መሳሳም የለብሽም። Yes፣ ባይሆን ይመከራል፣ እስማማበታለሁ። ግን አንቺ ከጋብቻ በፊት ማድረግ የሌለብን ነገሮች ከጋብቻ በኋላ ማድረግ የሌለብንን ነገሮች ራሱ አርገሻል። እኔ አሁን ደረቷ ላይ የተነቀሰች ሚስት በተአምር አላገባም። ለምን? ከአንቺ ጋር ወደ sexual ነገር ስንገባ ስንሳሳም ቀጥታ አይምሮ ውስጥ የሚመጣው ጡትሽን ይዞ የነቀሰሽ ሰው ነው። ሌላ ሰው እኮ አይቶታል ይሄን ነገር ብዬ እንዳስብ ያደርገኛል። የህዝብ ነበረ፣ ንብረትነቱ የህዝብ ነበረ።
እንደዛ ከሆነ እሺ እንደዛ ከሆነ ነው የምልህ። አንድ ሴት እሺ ፍቅረኛ ልትሆን ትችላለች። ከአንተ በፊት sexuality ከአንድ ሰው ጋር አድርጋለች እና አንተ ጋር ስትመጣ ታዲያ
Sexuality ምንድን ነው?
Sexuality እንዴ ግንኙነት ነው ከአንድ ወንድ ጋርና አንድ ሴት።
Sexuality አይደለማ፣ sexual ግንኙነት ነው።
በቃ እሺ sexual
T ስትጨምሪበት ሌላ ሆነ እኮ።
እሺ ይቅርታ።
እሺ።
እና እንደዛ ስታደርጉ ያ የነካት ወንድ ትዝ ይልሃል ማለት ነው። አላገባሽም ትላታለህ ማለት ነው። ያኔ እንኳን ንቅሳት ነው የምር። ግን እውነት ለመናገር እንደዚህ አይነት ቲሸርት አድርጌ ነው፣ እንደውም እንደዚህ አይነት የዚህ ጥቁር አድርጌ ነው የተነቀስኩት። ግን ይዞኝ ምናምን ነገር አይደለም።
እኔ እንኳን እንደዛ ቀርቶ ex ዋ famous የሆነ ሰው ደግሞ ex ዋ በደንብ የሚታወቅ ሰው ጋር ግንኙነት ጀምሬ አላውቅም አልልሽም፣ ግን አውቃለሁ። ግን በጣም ነው የሚያስጠላኝ። እየቆየ ሲሄድ እሱ ሰውዬ ነው ይመጣብኝ። ለካ ከዚህ ሰውዬ ጋር ነበረች እና like ደደብ ነኝ። በቃ እኔ ሚስቴ እንድትሆን የምፈልገው ቢያንስ ማላቃቸው ሰው ጋር ግንኙነት ቢኖራት፣ ማውቀው ሰው ጋር ግንኙነት ያላትን ሴት ራሱ በጣም ነው የምትደብረኝ። እንኳን ገላዋን ተነቃቅሳ ቀርቶ ገላዋንማ በቃ የሆነ ሰው ተጫውቶባታል ማለት ነው። አንቺ አሁን የሆነ ሰው ፈርሞብሻል ማለት እኮ ነው ስልሽ፣ እጅሽ አካባቢ ችግር የለውም እጅሽ ምናምን፣ ግን እዚህ ገላሽ sensitive part ሽ ላይ ሰውነት የሚታይ ቦታ ላይ ቀጥታ የሚመጣብኝ ያ የፈረመብሽ ሰው ነው።
By the way ስሜት ቦታ አይመርጥም። እኔ እንደኔ እጄንም ብነቀስ ያው ነው እውነት ለመናገር።
እጅና እዚህ ጋር መነቀስ የተለያየ ነው።
ግን እኔ እንግዲህ ሌላ ነገር አላረግም።
አንቺ አሁን ቂጧ ላይ የተነቀሰች ሴት ስታይ ምን ይሰማሻል?
ቂጧ ከባድ ነው። By the way ለእኔ ከባድ ነው። የቂጥና ጡት ይለያል።
አዎ፣ ለቂጡን ስለለመድሽ ነው።
By the way
ጡቷም በጣም ከባድ ነው።
ቂጥና እንትን ይለያያል። እንግዲህ ጡት
ቂጥና ጡት level ኡ ይለያያል፣ ግን ያው ነው የምልሽ።
ግን ደግሞ ቂጧን ተነቀሰች ማለት ሴክስ አድርጋለች ማለት አይደለም። እንደዛ ነው የምታስበው
ላታረግ ትችላለች እኮ ግን ቂጧን ግን አፈንድዳ ለ stranger ለማታውቀው ሰው አምና ሰጥታለች። እሱ ነው አይምሮ ውስጥ የሚመጣው እኮ እኔ።
እንዴ? እንደዛ ከሆነማ ዶክተሮች አሁን ቂጣቸውን ይወጉ የለ እንዴ የ normal ሰው እና በሱ አትደበርም? አይደብርም?
መወጋት እኮ በሽታ ታማ ለመዳን እኮ ነው። ይሄ ደግሞ ለመታመም እኮ ነው የምትነቀሽው። ይለያያል እኮ። ያ ጊዜ አይወስድም፣ ጠቅ አድርጎሽ ለሚመለስ ነው። መነቀስ ግን እዛ ላይ እንዲህ abstract እየሳለብሽ ይዞ
ግን normal ነው።
Normal አይደለም።
ግን እንትን ፍቅረኛ ክሌ ምናምን እንደዚህ አይነት ነገር አጋጥሞ አያውቅም?
በተአምር እጇን ምናምን እንጂ እኔ ጡቷ የተነቀሰች ሴት date አድርጌ ማለት
ያው ግን እንደዚህ ባላደርገው አይታይም ነበር። ስለዚህ easy ነው።
ያው የህዝብ ነው። ጡትና ቂጥ አካባቢ የተነቀሱ ሴቶች የህዝብ ናቸው።
አንድ ሰው ነው ያየው by the way እና ህዝብ ሊባል አይችልም። ንቅሳትም by the way እንትን ነው፣ ጥሩ አይደለም።
እየነቀሰሽ አሁን ቢቆምበት ምን ታደርጊዋለሽ?
አንዴ ይቅርታ፣ ምን ታደርጊዋለሽ እንዴ?
መብራት መጣ።
ትቼው እሄዳለሁ። ምን ቁጭ ያስብለኛል
ጀምሮሽ?
እንዴ? አዎ፣ ሌላ ቦታ ጨርሰዋለሁ።
ጥሩ ትቀልጃለሽ አንቺ። ጥሩ፣ በጣም በጣም ጥሩ ነው የምትቀልጂው።
አይ ነው ቀልድ አይደለም እንዴ፣ ቁም ነገር ነው እንጂ ቀልድ እንደዚህ ነው።
By the way እስከተወሰነ ዓመቴ ሴቶች ምንም አያውቁ ነበር ይመስለኝ የምር። አሁን እንደዚህ ሴቶች የምር ሴክስ ነገር አሁን ሴክስ ፈልገው ያደርጋሉ። ሴቶች የምር ወንዶች ጋር የምር ራቁታቸውን ይቆማሉ። አረ ሴቶች እኮ ጨዋዎች ናቸው። ሴቶች እኮ ራሳቸውን እንደሚጠብቁ እንዲማ ያደረጉ ወንድ ስሜታዊ ስለሆነ ነው እላለሁ። ግን everyone ተንበርክካ ነው የምትጠባው። ለው የባሏን ብርክክ ብላ ማታረገው ጉድ የለም። የሚያረጉት ጉድ ወደ አይምሮዬ ሲመጣ ጉድ ጉድ ጉድ።
ግን ሁሉም ሴት ደግሞ the same አይደለም
ሁሉም ሴት ለባልየው same ነው።
እንዴ። ለባሏማ እንደፈለገች እንዴ።
እኔ የሚያደርጉ አይመስለኝም ነበር ነው እኮ የሚያደርጉ እንደዛ የሚደረግ አይመስለኝም ነበር። ሴት ልጅ እንዴት ወንድ ፊት ራቁቷን ትቆማለች እል ነበር። ግን አጠባቡ ይለያያል።
አዎ ግን
አንቺ አሁን pro ነሽ፣ በደንብ ነው የምትጠቢው።
ለምን ጠባለሁ?
እንጃ ይሄ ያደግሽበት ስለሆነ።
መጥባት መጥባት ምንድን ነው ጥቅሙ? ጥቅሙ ምንድን ነው?
እኔ እንጃ።
እኮ ጥቅም ሲኖረው አይደለም የሚጠባው። አሁን sexuality ከተጋባ በኋላ ያው ለጤንነትም አሪፍ ነው ይባላል። አልሆነ አላውቅም ይባላል እና ደግሞ ያው ፈታ ትላለህ ምናምን ይባላል። ግን ደግሞ ጠብተህ ደግሞ የምትጠቀመው ነገር አለ
እኔ አርጌ ስለማላቅ የጠቡትን ጠይቂ።
እንዴ? አንተ ነህ እኮ ፍቅረኛ ኖሮክ የሚያውቀው። ስለዚህ ትጠባለህ። ምንድን ነው የሚባለው?
እኔ ጠብቼ አላቅም ነው።
ትጠባለህ።
ታስጠባለህ።
እንደዛ ነው የሚባለው። እንደዛ ከሆነ የሴቷም እንትን ይባላል ማለት ነው። ምንድን ነው የሚባለው? ምንድን ነው የሚባለው የሴቷ? I don't know። ግን ጥቅሙን ንገረኝ። ጥቅሙ ምንድን ነው?
ለአእምሮ አሪፍ ነው። እንደ አሳ ዘይት አእምሮሽን ያሰፋል።
መጥባቱ
ፕሮቲን አለው። አዎ።
እና መጥባት ከአማራት ስንት የሚጠቡ ሊፖፖች አሉ እንዴ? Taste እያደረገችው ትጠቀምበታለች ሊፖፕን። አሁን እንደው በስመ አብ ያው ከእንስሳነት እኔ ከእንስሳነት ነው የምቆጥረው። እንዴ ምንድነው ዝም የምትለው?
ምን እላለሁ?
ጥቅሙን እንድትነግረኝ ብዬ ነበር። እኔማ
እኔ ምን አውቃለሁ? የሚጠቅማችሁ እናንተ ናችሁ የምታውቁት። አይጠቅማችሁም ተውን ያልነው እኛ።
የምታደርገው ደግሞ አንተ ነህ። ስለዚህ የሚጠቅመኝ ንገረኝ። እኔ አላደርግም እንደዚህ።
ባታደርጊ ኖሮ ደረትሽን አትነቀሽም። እንግዲህ ጡትሽን።
አይ ነው እኔ እንደዚህ አይነት ነገር አላደርግም። ስለዚህ ያው በራሴ ደግሞ strict ስለሆንኩ
እኛ ልጅ እያለን ስናድግ ገላችንን ማንም አያይም። የሚያሳድጉን ወላጆች ናቸው የሚያዩን ሲያጥቡን። እሱንም 13 ዓመት ካለፈን በኋላ፣ አዎ፣ 13 ዓመት ካለፈን በኋላ አናሳይም ነበረ።
የኔ ግን ይታይብኝ ነበረ።
እኔ ብቻዬን ነው የምታጠበው ምናምን ይባላል። የዘንድሮ ሴቶች ሄዳችሁ እንዳሳደጋችሁ ሰው ለነቃሾች ጡታችሁን ገልባችሁ። ድንግል ሴት ስለ አጠባብ አታወራም። አንቺ አሁን ስለ አጠባብ እያወራሽ ነው። ምንድን ነው የሚባለው?
No እያወራሁ እኮ አይደለም። By the way ይጠባሉ አልክ። ስለዚህ እንትኑን በዛው ትርጉሙን እየጠየኩት ነው። ስለ ጥቅሙ ምንድን ነው? ብዙ ሰው ሲል ስለምሰማ አሁን እዚህ comment ላይ ምናምን ይሉኛል። ስለዚህ ምንድን ነው ጥቅሙ? ጥቅም ካለው እኮ በደንብ እንዳወራ ነው። ተፈጥሯዊ ነገር ነው ደግሞ ለምን እሰራለሁ?
ድንግል ብትሆኚ ነቅለሽ ወጥተሽ ይሄ ምን አይነት ወሬ ነው ምናምን ብለሽ፣ አንቺ ግን ስለዛ ወሬ ነው።
No አልልም። አይ ነው አይባልም። ሲጀመር አይባልም። አሁን እዚህ ኢትዮጵያ ላይ ነው እንጂ አንዳንዶቹ እንዲሆነ መሽኮርመም ምናምን ምናምን ነው። ወይ ለምን ሽኮረመም አለው? ተፈጥሯዊ አይደለም ሴክስ ተፈጥሯዊ አይደለም ስለሆነ ለምን ሽኮረመምበታለሁ? ግን ደግሞ ያው
አዎ፣ ድንግል ብትሆኚ ኖሮ ነበር የምትሽኮረመሚው።
አይ ነው አልሽኮረመምም እንዴ ድንግል ሴት ብቻ እያህ አይደለ? አሁን እኛ ቀይረናል እንትናችን ይሄ ምንድን ነው የሚባለው መሽኮርመምን ትተናል። የገጠር ሴትም አትሽኮረመምም በዚህ ሰዓት።
እና ምን አድርጋኝ ነው የምትይው? እሺ እኔ ምን አውቃለሁ? ለምንድን ነው የምትጨቀጭቅኝ?
እኔ አዳምጠህ አዳምጠህ ታዲያ የምታገረጣኝ ቢያንስ አዎ ወይ አይ በለኝ።
ምንድን ነው የሚያደርግላቸው መጥባት አልሽ? ሄደሽ search ማድረግ ትችያለሽ። ከፈለግሽ ጓደኞችሽን መጠየቅ ትችያለሽ። ከፈለግሽ ደግሞ ጠብተሽም check ማድረግ ትችያለሽ። እኔ ምን አውቃለሁ? እኔ የምትጠይቅኝ
እንዴ ቆየክ። እሺ አንተ እኮ ነህ መጥባቱ ላይ የቆየው። እኔማ ቀየርኩኝ እኮ ሌላ ነገር።
እኔ አልቆየሁም። እኔ መቼ ቆየው? እኔ እንደዛ የምታደርገው አይመስለኝም ነበር። ታረጋላችሁ ነው ያልኩት። አንቺ አልፈታልሽኝ እኮ።
እንዴ እሺ በቃ ሌላ ነገር። ጡት ስለምንድን ነው የሚጠባው?
ለምን የሚጠባ ይመስልሻል?
ልጅ ከሆነ ወተት ለማግኘት ነው።
ትልቅ ሰው እስከሆነ።
ትልቅ ሰው ከሆነ ደግሞ ያው I don't know በሽተኝነቱን አምኖ ይሆናል። ያው ወይ ደግሞ እናቱ መስለው፣ እውነት እናቱ መስለው።
ጴንጤ ነሻ?
እኔማ ጴንጤ ነኝ።
ታዲያ መጽሐፍ ቅዱስ ላይ በጡቶቿ ታስደስት የሚለው ለምንድን ነው?
ይገርምሃል፣ አንብቤው አላውቅም።
ስለዚህ ለማወቅ ጣሪ እንጂ ለምን ምናምን ብለሽ አስር አትጠይቂ።
የምጠይቅህ ለማወቅ እንዴ? ለምንድን ነው የምታገረጣኝ እንዴ?
ማገርጣት ማለት ምንድን ነው?
ምን እንደሆነ ትርጉሙ ባውቀው እኔም አልጠየቅህም ነበር።
እስቲ ከመጥባት ርዕስ ውጪ።
ከመጥባት እኮ ወጣሁ። ከመጥባት ቆየሁ እኮ ወጣሁ።
መቼ ወጣሽ? ስለ ጡት መጥባት እያወራሽ ከዛኛው መጥባት ወጣሽ፣ ስለ ጡት ወጣ። አሁን ዛሬ የመጥባት ርዕስ ላይ ነሽ።
ወይኔ ጉዴ ፈላ። እኔ ምንም አላልኩም። እየጠቡ no ጥያቄ ነው የጠየኩት። እሺ።
እንድትለምጂ ግን ጆሊ ጁስ ነስንሰሽ ጥቢ።
Lollipop እጠባለሁ እኔ።
የት ነው የተወለድሽው?
የት ይመስልሃል?
ስለማላቅ ነው የጠየኩሽ።
ኢትዮጵያ ነው ትወለዳለህ።
ከየት አካባቢ?
ሰሚት።
ሰሚት አይደለ? ሰሚት አትወለጅም።
ሰሚት ነው።
ሰሚት አልተወለድሽም። የተወለድሽበትን ቦታ ንገሪኝ።
No way መወለድ ማለት ምንድን ነው? አልገባኝም። ስለ የተወለድኩበት ሆስፒታሉ ነው አልገባኝም። ለዛ ነው።
ሆስፒታልም አልተወለድሽም።
እና ግርጌ ነው የተወለድኩት። አዎ እሱ ነው ነገር ነው። አይ no by the way እኔ የተወለድኩት እንትን ነው 4 ኪሎን ታውቀዋለህ? አዋሬ የሚባል ሰፈር እዛ ነው የተወለድኩት። ያደግኩትም እዛ ነው።
በራሳቸው confidence የሌላቸው ሰዎች ናቸው ስለተለያየ ነገር የተለያየ ውሸት የሚያወሩ ሰዎች።
አይ no ሰፈሬን ማውራት ስላልፈለግኩኝ ነው፣ ግን ነገርኩህ። ያው አዋሬ አልኩህ እኮ።
ስንት ዓመትሽ ነው?
ስንት እመስላለሁ ስታየኝ?
ባቅ ምን አስጠየቀኝ? ስንት ዓመትሽ ነው?
አይ ገምት ነው እያልክ ያለሁት፣ ጥያቄ ሳይሆን ግምት።
28።
ኧረ ተው፣ ምን አለ አሁን አስራ ምናምን ብትለኝ። እንደዛ እንኳን
አይደለሽም፣ አስራ ምናምን አይደለሽም።
አይ እድሜ ትንሽ ነው በጣም ገና ነው። እንዴ ምንድን ነው?
ስንት ዓመቴ ነው አልሽ?
አስራ ምናምን፣ 11 ቢሆን አይደብረኝም፣ ደስ ይለኛል።
የምልክት ቋንቋ አልችልም።
በምልክት ቋንቋ እያወራ አይደለም።
እንደ አህያ ነው የምታወሪው። ከአህያ ጋር ደግሞ መግባባት አልችልም። እኔ ያደክመኛል።
አዎ እንደ ድመትም አወራለሁ። ይገርማል። ከአህያም አልፎ እንደ ድመት አወራለሁ።
እስቲ አውሪ።
ለድመት ነው የሚገባው። አንተ ደግሞ ድመት አይደለህም ሰው ነህ። ስለዚህ ከድመቶች ጋር እና ከአህዮች ጋር ነው የማወራው እንደማለት ነው።
ታዲያ ለምን እኔን ታደርቂኛለሽ እየላክሽልኝ?
See you night.